ሃሌሉያ! ዛሬ ለዓለም ሕዝብ እግዚአብሔር አምላክ በዚህ ተራራ ላይ ከሶስት ወንድሞቼ ጋር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሥላሴ ምልክት ይዘን ወደዚህ መጥተናልና እግዚአብሔር ውስጤ ላይ ያስቀመጠውን መልእክት ሊናገር የሚወደው ዘኍልቍ 22 ከ11 ጀምራችሁ ነው የሚታዩ ማለት ነው። እዛ ላይ የምታገኙ ሁለት ሰዎችን ታገኛላችሁ። የሞዓብ ንጉሥና በሐሰት ወይም በእርግማኔ ትንቢት በእርግማኔ መንፈስ የተቀባ ነቢይን ታገኛላችሁ። ይህ ሰው አንድ ነገር ነው የሆነው። የሆነ ነገር ምንድን ነው? እስራኤል ሕዝብ ከግብፅ ባርነት እየተመሩ ወደ ካንያን ሊገቡ እና ሜዳ ላይ አርፎ እያለው ባላቅ የሚባል ሰው አንድ ነገር ነው አለው። ባላም የሚባለው ነቢዩን ናና ይህንን ሕዝብ ርገምልኝ፣ ስለዚህ ለአንተ ገንዘብ ሰጣለሁ፣ ስጦታ ሰጣለሁ። ምክንያቱ ይህንን ሕዝብ በጦር እኔ ማሸነፍ አልችልም ብሎ በገንዘብ ገዝቶ ሲወስድ እግዚአብሔር አምላክ ባላምም አህያ ላይ ቁጭ ብሎ ሊረግም እስራኤልን ሕዝብ ሊረግም እየሄደ እያለ እግዚአብሔር አንድ ነገር ነው አለው። ሰይፍ የያዘው መልአክ ቆሞ አህያይቱን ለአህያይቱ ተገለጠ ማለት ነው። አህያይቱን አንቺ ሂጂ ምንድን ነው ብሎ ሲደበድባት ነበረ። አህያይቱ ግን አፍ ከፍታ አወራች። እስከ ዛሬ ድረስ ለአንተ አንድም ቀን አምፄ አላውቅም፣ ክፋት እና አንተ ወደ የምትነዳበት እነዳለሁ እንጂ እምቢ ብዬ አላውቅም። እሳት ሰይፍ፣ ረዥም ሰይፍ በእጁ ላይ የያዘው መልአክን አያለው፣ ስለዚህ ፈራለሁ አለችው። ደግሞም ለባልዓምም እግዚአብሔር ተገለጠና ዛሬ መንገዴ አልተከናወነም፣ ስለዚህ ተመለስ ነው አለው። መንገዴ አይሳካም፣ ተመለስ ነው አለው። ስለዚህ ሲመለስ እግዚአብሔር አንድ ነገር ነው አለው። እኔ የባረኩት ሕዝብ ስለሆነ መርገም አችልም። እስከ ዛሬ ድረስ ያንተ እርግማኔ ተሳክቶ ይሆናል። እኔ ግን ለእስራኤል ሕዝብ የቆምኩት ሕዝብ ነውና ይሄ የቃል ኪዳን ሕዝብ ነው። እርግማኔ የሚሰራው ሕዝብ አይደለም። ትላንትና የለመድከው ልምድ የሚሰራው አይደለም ማለትና እግዚአብሔር ይህንን ነቢይ እንደውም ቴዎሎጂ ምንድን ነው የሚለው? ሐሰተኛ ነቢይ ነው የሚለው ባለአሚን። ብዙ ጊዜ ሰው ይሸወዳል። በቃ ነቢይ አህያ ተናግሮ መለሳት ይባል ሐሰተኛ ነቢይ እንደሆነ ነው የሚናገረው ቴዎሎጂ። So that ይህንን ነቢይ ሰይጣን ሊጠቀም የሞዓብ ንጉሥ ሊጠቀም ቢሞክር የሰማዩ አምላክ ከነቢይ የሚበልጥ ከድምፅ ሁሉ የሚበልጥ እርግማንን ነፃ የሚያወጣ ለቃል ኪዳን የሚጠነቀቅ አምላክ ምን ሆነ ብትሉ አንተ ተመለስ ነው አለው። መንገድ አልተከናወነም፣ አልተሳካም አለ። ዛሬ በኢየሱስ መልእክቴ አንድ ነው። ዛሬ ክፋት በአመፅ ላይ ለእናንተ፣ ለኑሯችሁ፣ ለ marriage ኣችሁ፣ ለተስፋችሁ፣ ለንግዳችሁ፣ ለሚሰሩት መስሪያ ቤት ለእናንተ ሊረግም ከጥልቅ ተመድቦ የሚመጣው፣ ከጨለማ ተመድቦ የሚመጣው፣ ከእርግማኔ የሚመጣው፣ ረጋምና አስረጋሚን ኮንትራት አድርጎ የሚመጣው ጠላት ዛሬ እናንተን ሳይነካ ይመለሳል በኢየሱስ ስም። ወደ ላይ ይመለሳል በኢየሱስ ስም። ነገራችሁን ለቆ ይመለሳል በኢየሱስ ስም። መንገዳችሁን ለቆ ይመለሳል በኢየሱስ ስም። ርስታችሁን ለቆ ይመለሳል በኢየሱስ ስም። እውቀታችሁን ለቆ ይመለሳል በኢየሱስ ስም። አገልግሎታችሁን ለቆ ይመለሳል በኢየሱስ ስም። ስለዚህ በሰላም ነው የተመለሰ ማለት ነው። እንደገና ደግሞ ይሄ ንጉሥ አረ እባክህ ገንዘብ አንሶ ከሆነ እጥፍ ገንዘብ እሰጣለሁ፣ ና እንደገና ረገምልኝ ብሎ ስለው እግዚአብሔር አንድ ነገር አለ ለባሊአም፣ ሂድ መሄድን ትሄዳለህ፣ እኔ የሚለውን ብቻ ትላለህ አለ። የሚለው ነገር ምንድን ነው ብትለው ይህ ህዝብ የሚነካ ህዝብ አይደለም፣ እንደ አንበሳ የሚያስፈራው ህዝብ ነው። ሳርን እንደሚበላ በሬ የሚያስፈሩ ናቸው። ይህንን ህዝብ የሚያቆም ኃይል በሰማይ በምድር የለም አለ። እንደውም የኔ ዘር ማንዘሬ እንደነዚህ ሰዎች ይሁን አለ። አንተ እንዴት ነው የምትናገረው? ትረግምላኛለህ ብዬ ቢያመጣው እንደገና ጭራሽ ባረከኝ፣ ባረካቸው። ምን ሆነ? ተራራ ቀይር እና መንፈሱን እስኪ ሰብስብ ብልም እንኳን ቃሉ ቃል ነው። በጌታ በኢየሱስ ክርስቶስ ስም ጌታ የገባው ቃል ቃል ነው። ለእናንተ እግዚአብሔር የተናገረው ቃል ቃል ነው። ለእናንተ ደግሞ አስገባለሁ ያለውን ምድር ትገባላችሁ በኢየሱስ ስም። መንገድ ላይ ሊያስቀራ የሚፈልግ ጠላት ቆሟል በጌታ በኢየሱስ ስም። በሰላም ይመለሳል። እናንተን አይነካም በኢየሱስ ስም። ከኋላ ይመለሳል፣ ከፊታችሁ ይመለሳል፣ ከስራችሁ ይመለሳል፣ ከአገልግሎታችሁ ይመለሳል፣ ከዘመናችሁ ይመለሳል በኢየሱስ ስም። ሌቫጃ ላባዳ ቦራ ባዳ ጋላባ ዳጋላባ እንዳ ክሮዲያንዳ ኡርደማ ዳጋላቦ ሸኮሮ ደጎለቦንዶ በኢየሱስም ከዚህ ከተማ ላይ፣ ከአፍሪካ ምድር ላይ፣ ከኤዥያ ምድር ላይ፣ ከአውሮፓ ምድር ላይ በኢየሱስም ከዓለም ዙሪያ ላይ፣ ከዓለም ካርታ ላይ መተት መንፈስ፣ ቆሪጥ መንፈስ፣ ጨለማ መንፈስ፣ ክፋት መንፈስ፣ ረጋሚ መንፈስ፣ ተረጋሚ መንፈስ፣ ክፉ መንፈስ በኢየሱስም ተራራ ስር ላይ የሚሰራ የወጣቶችን ደም የሚጠጣው መንፈስ በኢየሱስም የእግል መንፈስ፣ የተኛውም አይነት የኮብራ መንፈስ በኢየሱስ መትቻለሁ። በራሪቷን እባብ የእግዚአብሔር ጣት ወጋች ስለተባለው ወጋ በጌታ በኢየሱስ ክርስቶስ ስም። ሌዊን የሚወጋውን ወገብን ውጋ ነው የተባለው። የተቀቡትን የሚያሳድድ መንፈስ ይወጋ በኢየሱስ ስም። አገልጋዮችን የሚያሳድድ ይወጋ በኢየሱስ። ቃል ኪዳን አለው ሕዝብን የሚያሳድድ ይወጋ በኢየሱስ ስም። ሜራዳ ባዳ ቦራ ባዳ ጋላባንዳ ሼክሪዳ ዳ ባህላ ዶሪጋንዳ ክሮቲያንሳ አርደማንዳ ኮቲሞንዳ ክሪ በዚህ ተራራ ላይ በኢየሱስ ክርስቶስ ስም በዚች ብላክሲን ላይ በጌታ በኢየሱስ ክርስቶስ ስም ዙሪያ ላይ የትኛውም የሚቋቋም ኃይል የወረዳ ይሁን፣ ከከፍታ የወረዳውን፣ ከፕላኑ የወረዳውን፣ ከእቅዱ የወረዳውን በጌታ በኢየሱስ ስም ከሰላሙ ዙሪያ የወረዳ ይሁን። አባ ክብርን ግለጥ፣ ኃይልን ግለጥ። ስለዚህ ጊዜ ተባረክ። በናዝሬቱ በኢየሱስ ክርስቶስ ድንቅና ኃያል አምላክ ስም አሜን። ተከናወኑ በጌታ በኢየሱስ ስም። ብሩክ ሁኑ። እናንተን የሚከታተል የባልዓምና የባላቅ መንፈስ፣ ረጋምና አስረጋሚ መንፈስ ዛሬ ተይዟል። በኢየሱስም ተይዟል። በኢየሱስም ተይዟል። በኢየሱስም ተይዟል። የእናንተ ሰፈር ሳይደርስ ወደኋላ እንዲመለስ ከአምላክ ከእግዚአብሔር ትእዛዝ ወጥቷል። ተከናወኑ፣ ተከናወኑ በኢየሱስ ስም አሜን። በቃ ሰውን እኮ መሰዊት የሚያደርጉ ለዛ ነው።